የደነገጥኩ ለዚህ ነበር። እስኪ ተመልከችው፣ ክሩ ራሱ እኮ አልተቀየረም፣ ራሱ መስቀሉ ነው።
እንዴ ወንድሜ፣ ሀና እውነቷን ነበር ማለት ነው።
ይኸውልሽ ሰላም፣ እርግብን እንድናምናት ካደረጉን ነገሮች ዋነኛው ነገር ይሄ መስቀል ነው። ይሄ መስቀል የሀና ነው ማለት ሀና እውነት አላት ማለት ነው።
ወይኔ ሰላም፣ አሁኑኑ ነው ያችን እርግብ ሱቋ ድረስ ሄጄ አንገቷን ማንቃት።
ሰላም ቆይ ተረጋጊ። ይህን ነገር በጥንቃቄ ነው ማድረግ ያለብን።
እንዴ ለምን? ይችን ሌባ ማፋጠን ነው መጠየቅ ያለብን።
ይኸውልሽ ሰላም፣ እኛ አወቅን አላወቅን ትርጉም የለውም። ዋናው ነገር እማዬን ማሳመን ነው።
እና ምን አድርጊ ነው የምትለኝ?
አሁን ተረጋጊ። ይህን ፎቶ
በጽናት ቆሞ በስቃይ ወኔ ጌታ አላህ ነው ሙስሊም ነኝ እኔ ሌላ ላመልክም ጌታ አንድ ነው እኔም እርሱ ነኝ እርሱም ከኔ ነው።
ልሰቃይ ልሙት ያሻህን አርገኝ ለኢስላም መሞት እድሉ አይገኝ ልሙት ልሰዋ በአላህ መንገድ ሽንፈት አልሻም በውድም በግድ ውስጤ ያለውን ስማኝ በገሃድ አሐዱን አሐድ አሐዱን አሐድ አሐዱን አሐድ አሐዱን አሐድ።
እንግዲህ ሰላምዬና ምላሴ ሁሉም ነገር ደርሰውበታል ማለት ነው። ወደ እነ ሰላም ቤት ትመጣ የለበሰችው የአንገት ሀብል እንግዲህ ሰላምዬ ጋር አብረው የተነሱትን ፎቶ ለምላሴ ሲያሳየው ምላሴ ማመን አቃተው፣ በጣም ደነገጠ ማለት ነው። ሰላምዬ ደግሞ ድንብላለን አንቺ ነሽ እዚህ ቤት ያለሽው ማንም ሰው የለም። ስለዚህ አንቺ ነሽ ስልኬን ወስደሽ ፎቶውን የሌለሽው እዚህ ቤት የገባሽው ለጥሩ ነገር አይደለም ታሰድንትን ብለሽ ነው እንጂ ለጥሩ ነገር አይደለም ብላ አቶ አሹ ተብዬ ነው የሆነ ነገር እንዲታረጊልሽ እንጂ እዚህ ቤት የገባችው ተልካ ነው የገባችው። ስለዚህ ያንን ፎቶ ልታጠፋው የቻለችው እሷ ብቻ ናት። እኔንስ አያምኑኝም። በውሸት ግን ምላስዬን እንዲናገሩብኝ አልፈልግም። አባባ በአንተ የተነሳ እንግዲህ በዚህ የተነሳ ምላስዬን ውሸታም ነው እንዲባል አልፈልግም፣ እውነቱን ማወቅ እፈልጋለሁኝ አለች። ሰላምዬ እንግዲህ ድንብላልን አነቀቻት ማለት ነው። እመኒ እውነቱን ታልተናገርሽ እገልሻለሁ እያለቻት ነበረ ማለት ነው። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና እየተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? ለቻናችን አዲስ የሆናችሁ subscribe፣ share እያረጋችሁ አበረታቱኝ እላለሁ። ዛሬ በአዲስ ቪዲዮ ከች ብዬላችኋለሁ ማለት ነው። እንግዲህ ዛሬ ደግሞ ሰላምዬ እንግዲህ ዲንበላሌን አነቀቻት ማለት ነው። ማንም የለም እዚህ ቤት አንቺ ነሽ ይህን የኔን ስልክ ወስደሽ ልታጠፊ የቻልሽው እንጂ እውነቱን ታልተናገርሽ እመነኝ እገልሻለሁኝ እያለች እንግዲህ የሰላምዬ አባት ከቻለ ምን እያረግሽ ነው ልጄ ትላት፣ እሷ ናት እዚህ ቤት ያለችው ማንም ሊኖር አይችልም። ስለዚህ እዚህ ቤት የገባችው ለጥሩ ነገር ታይሆን ታዛ ነው የገባችው። ስለዚህ እውነቱን ታልተናገረች እገላታለሁኝ እመኒኝ አለቅሽም እያለች አንገቷን ይዛ እያስፈራራቻት ነበረ ማለት ነው። አቶ አዩሽ እንግዲህ ተሰላምዬ ጋና ምላስዬ ጋ የሀንዬን ፎቶ አይተው ይሄ እኮ እኛ ቤት ትመጣ ያረገችው ማተም ነበረ፣ ገና ወደ እኛ ቤት ትመጣ የተነሳ ነው አብሮ ፎቶዋ ነበረ። ግን ምላሴ ደግሞ ፎቶዋን ታይሆን ያየው አንገቷ ላይ ያለው ማተብ ትክክለኛ ሀና እንደሆነች አወቀ። ስልኩንም ወረወረው፣ ማመን አቃተው። እንዴ ወንድሜ መሆና ነው? ምን እየሆንክ ነው? ምን እየተፈጠረ ነው? አለችው። እውነት ትክክለኛዋ ለእህታችን ሀንዬ ናት አለ። እንዴት ብሎ ስታይ እስትመጣ እኮ አሁን እርግቧ ጋር ያለው ማተብና ሀንዬ እንትን ያለችው ማተብ አንድ ነው። ስለዚህ የሆነ እውነት ነገርማ አለ፣ የተጭበረበረ ነገር አለ ብለው አቶ አሰፋን ጠርተውት እንግዲህ አባዬ የሆነው ነገር እምንነግርሃለን። ስለዚህ ትክክለኛ እህታችን ሀናዬ ናት። እርግቧ እንግዲህ ማንን እንዲያናት አናቅም። ስለዚህ ተሰላምዬ ጋር የተነሳችው ፎቶ ወደዚህ ቤት ትመጣ ያረገችው ማተብን አይተናል። ስለዚህ አባዬ እማዬን ጠርታችሁት እውነቱን የሆነ ነገር የምንነግራችሁ ነገር አለ ብላ ሰላምዬ እንግዲህ ወይዘሮ ሜላትን አስቀምጣ እማዬ እርግጥ እኔን አታምንኝም፣ ግን ምላሴን ታምኒዋለሽ። ትክክለኛ እህታችን እርግብ ታትሆን ትክክለኛ እህታችን ሀንዬ ናት። ተኔ ጋ የተነሳችው ፎቶውን ይህን ፎቶ አይተሽ እመኒ ብላ ወደ ወይዘሮ ሚላት ያንን ፎቶ ልታሳያት ትትል አቶ አዩሽ ተብዬዋ እንግዲህ ሁሉንም ነገር ስለሰማች ተሰላምዬ ጋር ቲያወሩ ሁሉም ነገር ተሰማች። የሰላምዬን ስልክ ወስዲያ ሁሉንም ነገር delete ታርገዋለች፣ እርግብ ተብዬዋ ማለት ነው። በጣም ያሳዝናል። በጣም ይገርማል። እውነት በዛም ብትል በዚህም ብትል በዚህ ቢያደፋፍኑት በዛ ቢያደፋፍኑት እውነቷ መውጣቷ አይቀርም። የሀንያ ሀቋ ታሪኳ መውጣቷ አይቀርም። ሀንዬ ደግሞ በጣም አለቀሰች። አባዬ እኔ ማንም ምንም ቤተሰብ ይኖረኝ አንተን ተነጥዬ መሄድ አልፈልግም። አባክህ አባዬ ቤተሰቦቿ አግኝተናል። ታልኮ ወዲህ ተቀይረህብኛል፣ እየተቀየርክብኝ ነው ያለኸው ብላ ሀንዬ አለቀሰች። እንዴ ልዬ እኔ እኮ የልጄን ደስታ ለመመለስ ነው የልጄን ቤተሰብ ለማገኘት ነው እንጂ እኔ አንቺ ጋር መቼም ቢሆን አልቀየርብሽም ሀናዬ ብሎ father ደግሞ እያላት ሀናዬ ደግሞ ፋዘርዬ ጋር ተገድፋ ስቅስቅ ብላ አለቀሰች። አባዬ እኔ ቤተሰቦቼንም ባገኝ የትም የትም አልሄድም፣ አባቴም እናቴም ማንነቴም አንተና አንተ ብቻ ነህ። ስለዚህ ብላ ሀናዬ ደግሞ አለቀሰች። እሺ ልጄ በቃ ብሎ ደግሞ የሀንዬ አባት አለቀሰ። ድንግጥ አለ። ሀንዬ እንደዛ ስቅስቅ ብላ ትታለቅስ ማለት ነው። እሺ በቃ ልጄ በጣም ይቅርታ፣ እኔ እኮ ትለይኛለሽ ወይም ልርቅሽ ታይሆን የልጄን ታሪክና የልጄን እውነቷ እንዲወጣላት ስለፈለግኩ ነው እንደዚህ ፍዝዝ ብላ አንገቷን ደፍታ እንድትቀርብኝ ስላልፈለግኩ እንጂ ተኔ እንድትርቂና ተኔ እንድትለይ ፈልጌ አይደለም ሀናዬ ብሎ ፋዘርዬ ደግሞ በጣም አዘነ ማለት ነው። ምክንያቱም አባዬ ቤተሰቦችን ታገኘሁ ምርጫ ስለሚመረጥ እኔ ቤተሰቦችንም ባገኝ አንተን ተለይቼ ስለማልፈልግ አባዬ እባክህ ይህንን ነገር አቁመው፣ ይህንን ነገር ታውት እባክህ ብሎ እያለ ደግሞ እንግዲህ father ደግሞ ሊዋጣላቸውና እንትን ሊያላል ሀናዬን ለማባበልና ሀናዬን እሺ ለማረጋጋት እሺ ልጅዋ ሁሉም ነገር ይቀራል እሺ ይላታል ማለት ነው። ሀናዬ ደግሞ በጣም አለቀሰች። በጣም ከባድ ነው ከምንም በላይ ማለት ነው። ማርቆስ ደግሞ በአሁኑ ሰዓት እንግዲህ አቶ እርግብ ተብያዋን በጣም እየተከታተላትና እየተፈታተናት ይገኛል። እንግዲህ እርግብ ደግሞ ለምላሴ ሀሰት ሀሰት ነገሮችን እያቀረበችለት ትገኛለች። ምክንያቱም እሷ ሀሴን ስላፈቀረችው ምላሴን ስላፈቀረችው ታጠገቧ እንዲለያት አትፈልግም። እዚህ እንድትቀመጥ የፈለግኩት ምናልባች አንተ እንዲያይህ እንዲርቀኝና አጠገቤ እንዲመጣ ስለማልፈልግ ነው ብላ ትትነግረው፣ ችግር የለውም እኔ ሁሉም ነገር አስተካክለዋለሁ ወይም ምን ያናግረዋለሁ ይላታል። አይ እንድታናግርልኝማ አልፈልግም። ስለዚህ እህቴ አይዞሽ፣ አትጨነቂ፣ ሁሉም ነገር እኔ ያለሁሽ፣ እኔ ተጎንሽ ያለሁሽ ይላታል ማለት ነው። እንግዲህ ላሴ ደግሞ ተሀንዬ ፍቅር ይዞ ደግሞ ለመናገር በዛም በዚህም እያለ ግራ ገባው ማለት ነው። እንግዲህ ጓደኛው እንዴ ምን እየሆንክ ነው? ምን እየሆንክ ነው? አይ ምንም አልሆንኩም። እንግዲህ የሆነች ሐኪም ቤት ጋሽዬ ትታከም እሷን አይታ እሷን አይቼ የሆነ ነገር እንትን ብዬ ሱኝ እንጂ ምንም አልሆንኩም። አሴት ዛሬ መሆንህ ነው መናከህ ነው። ግን የአሴት ጓደኛ ደግሞ እመነኝ እውነቱን ታልተናገርክ አንተ እኔ እውነቱን እነግራታለሁ። ሀኒ እውነቱን ልንገርሽ ምን እንደሆነ ይላታል። ምንድን እየሆናችሁ ነው እናንተ ለምን እውነቱን አትነግሩኝም? ምንድን ነው የተፈጠረው? ትላለች። ሀንዬ ደግሞ እሱ ግን ታንዬ ፍቅር ስለያዘው ለመናገር አፍ አውጥቶ ፍቅር ይዞኛል ብሎ ለመናገር በጣም አፈረ። ምክንያቱም በአሁኑ ሰዓት ሀንዬ የፍቅር ሰዓትና የፍቅር ቦታ አይደለም ያለችው። ብዙ ነገሮች የምታስተካክለው ትምህርቶቿን መቀጠል ብዙ የምታስተካክለው ነገሮች ስላላት ለፍቅር ቦታ ስለሌላት ሁሉም ነገር እንደማይሳካለት አወቀና ለመናገር በጣም ፈራ። ምክንያቱም ይሄን ነገር ቢነግራት እንደማትቀበለውና እሺ ብላ እንደማትስማማ ስለሚያውቅ ማለት ነው። በጣም ግራ ያስገባል ማለት ነው። እና እንግዲህ የሀንዬ ታሪክ በዛም ሆነ በዚህም ሆነ አቶ እርግብና አቶ አዩሽ ተብዬዋ እንደዚህ ሰው ላይ እንደተጫወቱ አንድ ቀን እነሱ ላይም እንደሚገለበጥባቸው አይቀርም። ለሀንዬ የቆፈሩትን ጉድጓድ እነሱ እንደሚገቡባት አንጠራጠርም ማለት ነው። ቤተሰብ ማለት ነው። ሁሉም ነገር እንደሚወጣ በትዕግስት እንጠብቃለን ማለት ነው። እንግዲህ ዲምብላል ደግሞ ያው ሁሉም ነገር እሷ ምን እንደምትሰራ አቶ አዩሽ ምን እንዳረገች ሁሉም ነገር አይታታለች፣ ተከታትላታለች። የሰላምዬን ስልክ ይዛ ትታጠፋ አስፈራራቻት። እመነኝ ለማንም የሆነ ነገር ተነፍሽና እገልሻለሁ ብላ ትታስፈራራት። እሺ ለማንም አልናገርም ብላ እንትናለች። እሷ ደግሞ በጣም አዘለች ማለት ነው፣ ከምንም በላይ ማለት ነው። እኔ እስ ቤት ምናለ ብታስወጣኝ ብላ ድንብላል እኔ የማላውቀው ነገር ምንድን ነው እንደዚህ የሚያሰቃዩኝ? እሷም ታሰቃየኛለች፣ ይችም ታሰቃየኛለች። ምን እየተካሄደና ምን እየተፈጠረብኝ ነው ብላ አለቀሰች፣ ስቅስቅ ብላ ማለት ነው። በጣም ይገርማል። ከምንም በላይ ሀና ሰላም ታስፈራራት፣ አቶ አሽዩም ዘጋ ታስፈራራት፣ ግራ ገባት ማለት ነው። እና ሀባይቦችዬ የዛሬው ቪዲዮ ይህን ይመስላል። በቀጣይ ቪዲዮ እስከምንገናኝ በያላችሁበት አላህ ይጠብቃችሁ። ለዚህ ቻናል አዲስ የሆናችሁ share፣ subscribe እያደረጋችሁ አበረታቱኝ። Share subscribe እያደረጋችሁ ለምታበረታቱኝ ከልብ ከልብ አመሰግናለሁኝ። ሁላችሁንም ላላህ ብዬ ውድድ ክብር አረጋችኋለሁኝ። በያላችሁበት አላህ ይጠብቃችሁ እያልኩኝ በዚቹ እሰናበታችኋለሁኝ። ወሰላሙ አሌይኩም ወራህመቱላሂ ወበረካቱ። መልካም ቆይታ፣ መልካም ውሎ። Bye bye ሀባይቦችዬ ማለት ነው። Subscribe ማድረጋችሁን አትርሱ። መልካም ቆይታ፣ መልካም ውሎ እላለሁኝ ሀባይቦችዬ። Bye bye።
በጽናት ቆሞ በስቃይ ወኔ ጌታ አላህ ነው ሙስሊም ነኝ እኔ ሌላ ላመልክም ጌታ አንድ ነው እኔም እርሱ ነኝ እርሱም ከኔ ነው።
ልሰቃይ ልሙት ያሻህን አርገኝ ለኢስላም መሞት እድሉ አይገኝ ልሙት ልሰዋ በአላህ መንገድ ሽንፈት አልሻም በውድም በግድ ውስጤ ያለውን ስማኝ በገሃድ አሐዱን አሐድ አሐዱን